ማሰማችሁ። እንግዲህ ራሳችሁ ትዝብቱን እንትን ትላላችሁ።
Okay, I know ቲክቶክ ጥሩም ጎን አለው፣ መጥፎም ጎን አለው።
ብቻ ነው ሰው እንግዲህ አንተንም ብዙ ነገር ውስጥ አስገባው። እኔ አሁንም ልልህ የምችለው አንተ ወንድሜ ነህ፣ ታላቅ ወንድሜ ነህ። ብዙ ነገር አብረን አሳልፈናል። እኔ እንዲህ face to face እንዲህ ባናወራም ለእኔ ብዙ ነገር አድርገሃል እና አሁንም social media ላይ የመጣውን ነገር እንደምንም አድርገህ ለጊዜው አብርድልኝ። እኔ ለእኔ ጊዜ ስጠኝ። I need some time። ገብቶሃል አይደለም? 2 አመት ሙሉ ኢትዮጵያ ቆይቼ እዚህ ሀገር ታውቃለህ፣ አሜሪካ አይደለም 2 አመት፣ 2 ወር ኢትዮጵያ ቆይተህ ስትመጣ ብዙ ነገር ነው የሚበለሻሸው እና ብዙ ነገር ነው የተበለሻሸብኝ። ሆኔ ያው እንዲህ እንዲህ ብዬ ባልነግርም ትረዳኛለህ ብዬ አስባለሁ እና I need some time፣ ገብቶሃል። አሁን ነው ስራም የጀመርኩት፣ ሁኔታዎችን አመቻችቼ ምናምን። እዚህ ሀገር ብዙ ነገር ነው የሚበለሻሸው ታውቃለህ እና ልረጋጋ። I need some time። በቃ ከራሴ ጋር የምሆንበት የሆነ ያህል ጊዜ እፈልጋለሁ። ልክ ስረጋጋ አወራሃለሁ። የሚስተካከሉትን ነገሮች በጠቅላላ አስተካክላለሁ። So ልልህ የምችለው አንተ ነገሮችን ማድረግ በምትችለው መንገድ አድርገህ እንደ ታላቅ ወንድም የታናሽ ወንድም ነኝና ነገሮችን ለማስተካከል ሞክር፣ በራስህ መንገድ ማለት ነው። ከኔ በላይ አንተ ታውቃለህ። ገብቶሃል አይደለም? ታውቀዋለህ። Social media ምን ማድረግ እንዳለብህ፣ እንዴት ማድረግ እንዳለብህ ታውቀዋለህ። ዮኒ፣ ልል የምችለው በቃ ይህንን ነው። እኔ አሁን በዚህ ባለሁበት ሁኔታ ውስጥ ከራሴ በላይ መቼም ለማንም ላሰብ አልችልም። ገብቶሃል አባባሌ? ለራሴ ውጥንቅጡ የገባ ውስጥ የሆንኩት ሁኔታ ውስጥ ሆኜ ሌላ ነገር ላደርግ አልችልም። ገብቶሃል?
Yeah፣ እኔ ደግሞ ጥያቄ አለኝ።
ጠይቀኝ ዮኒ።
የምጠይቅ ምንድን ነው፣ እቺ ልጅ ለ process ብላ ነው የሰጠች፣ ገባ? Process አሜሪካ የምትመጣበት ብላ ነው የሰጠች። ስለዚህ ይህን ነገር አረግልሻለሁ ካልካት ቢያንስ የ process ኡን ነገር እንኳን የጀመርክላት ነገር የለም፣ ገባ?
ትክክል።
ለምን ተደረገ? እስቲ እሱን አሁን በእሷ ቦታ ሆነ የውና እስኪ ንገረኝ።
ልክ እኮ ነህ እኮ እሱ ምንም እሱ ትክክል እኮ ነህ። እሱን አስተካክላለሁ የምልህ የጠፉ ጥፋቶች አሉ፣ የተበላሹ ነገሮች አሉ እና እሱን ነው አንደኛም detail አወራለሁ የምልህ። የሚከፈለውንም ነገር ደግሞ እከፍላለሁ። ችግር የለም። እኔ ጋር ምንም ችግር የለም። ግን I need some time ነገሮችን arrange ለማድረግ።
ምን ያህል ጊዜ? ለምሳሌ ሙሉን ላታረግ ትችላለህ፣ ግን በየወሩ ይሄን ያህል ልሰጣት ቃል እገባለሁ ካልከኝ ያ ነገር ሊያገባ ከሌሎቹም ጋር እንዳያገናኝን ሌሎቹንም በደንብ ልነግርበት እችላለሁ።
እሱን ነው የምልህ። እኔ አሁን social media ላይ ምንም ነገር እንዲወራ ነው የማልፈልገው። ይሁን አንተ ልጅቷ ማውራት ባለብህ መንገድ ልክ እኮ ነህ።
ተወርቷል። ሰው መጥቷል።
እሱማ ይኸው የተወርቷል ታውቃለህ። እኔ አንተ አሁን ማድረግ በምትችለው መንገድ አውራት አድርግና እኔ የሚገባኝን ነገር አደርጋለሁ። ለእሱ ደግሞ ትንሽ ጊዜ ነው የምፈልገው። ይገብተዋል ይሁን።
እሺ አሳውቀኝ፣ ምን ያህል ምን ያህል ጊዜ ያስፈልጋል?
ለማስተካከል
አሁን በየወሩ ይሄን ያህል ነገር ማድረግ እችላለሁ የምትለው ምን ያህል ሊሆን ይችላል? አሁን ለምሳሌ 200ም ዶላር ሊሆን ይችላል፣ 300ም ሊሆን ይችላል። በየወሩ ይሄን ያህል ነገር ላደርግ እችላለሁ የምትለው በምን ያህል ጊዜ ነው? እንዳለማ በአንዴ መጠየቅ ይከብዳል።
ልክ እኮ ነህ ዮኒ። እሱን ለማመቻቸት አሁን ነው እውነት ለመናገር to be honest ያው ዮኒ ታውቃለህ እዚህ ሀገር ስራ ለማግኘትም እና አሁን ቅርብ ሰዓት ነው ስራ ያገኘሁት እግዚአብሔር በሚያውቀው ማለት ነው። እና ገና አሁን ይሄ የሚዳዳ ሰው ታውቃለህ፣ ገና ነገሮችን ለማስተካከል እየዳዳው ያለሁበት ሁኔታ ላይ ነኝ ያለሁት እና ያው ወንድሜ ስለሆንክ ነው everything detail አሁን ያለሁበትን situation እየነገርኩ ያለው። ከአንተ በላይ ማንም ሰው ሊረዳኝ አይችልም። ገብቶሃል አባባሌ? እኔ በጣም even social media ላይ ወጥቶ እንደዚህ በመባሉ personally ምን ያህል አይምሮ ሊጎዳ እንደሚችል ልነግርህ አልችልም። ምን አይነት ነገር ውስጥ እንዳለው ልነግርህ አልችልም።
ይሄ ነገር ግን እንደሚመጣ አታውቅም ነበር bro። አሁን ለምሳሌ
አላውቅም እውነት ለመናገር።
እንዴት አይኖርም? አንድ ሰው የሆነ ነገር አድርጎ ይሄን ነገር አድርጋለሁ ብሎ promise ኡን broke ሲሆን ሰው ሌላ ቦታ እንደሚሄድ እንዴት አታውቅም bro? አንተ የ social media ሰው ነህ። Social media ላይ ብዙ ቆይተሃል። እንደዚህ አይነት ችግሮች not only her፣ ከእሷ በፊት በፍቅረኛ ደረጃ 1.3 ሚሊዮን ብር የጠፋ ብር አለ።
አይ፣ በነገር ላይ የተባለው ጠቅላላ በሙሉ ውሸት ነው። ይኸውልህ የተባለው ብር በጠቅላላ የሚባለው ነገር በሙሉ proof ነገር ያምጡልኝ። እኔም ዝም ብዬ እንትን አላደርግም።
Proof ያምጡ። እሺ።
አዎ፣ ይሄ የሚባለው ነገር በጠቅላላ ሁሉንም አትመን አንተም ራስህ።
ሁሉንም አላመንኩም። የተወሰኑ ሰዎች ነው የመጣ አንድ ሶስት ሰዎች ነው ያሉ bro።
አሁን ይሄ የተባለውን በጠቅላላ proof የሆነ ነገር መረጃ ይስጡ። የተላከበት ብር ደረሰኝ በጠቅላላ ያዝልኝ። እኔ ማድረግ የሚገባኝን ነገር አደርጋለሁ።
የዚህ ልጅ አለ ሙሉ በሙሉ ታውቃለህ።
I promise ዮኒ፣ እኔ ለአንተ ቃል እገባላለሁ ዮኒ፣ አንተ
እሺ፣ የዚህ ልጅ ግን አለ ሙሉ በሙሉ።
እኔ ማስተካከል የሚገባኝን ነገር አስተካክላለሁ። በቃ አንተ ማድረግ ያለብን በአንተ በኩል
እሺ፣ ጊዜ አልሰጠኝም bro። ጊዜ ካልሰጠኝ ይገረግኝታ
እሱን ለማመቻቸት ዮኒ፣ እሱን ለማመቻቸት እኔም እንዳስብበት ጊዜ ስጠኝ ዮኒ።
Have to ገብቷል። ማሰብ አለብኝ። አሁን ነው ስራ የጀመርኩት ብያለሁ። ገብቷል። So የወር ወጪ ይህን ምንድን ነው ማድረግ ያለብኝ፣ እንዴት ነው መሆን ያለበት የሚለውን ነገር ላመቻችና ለራስ አሳውቃለሁ።
ልጅቷንም ይቅርታ ጠይቃት። ምክንያቱም ተጎድታ
እኔ promise፣ እኔ ችግር የለውም። እኔ አድርግ የምትለኝን ነገር አደርጋለሁ። በግል
ልጅቷ ይቅርታ ይገባታል። ምንም ያጠፋችው ጥፋት የለም። ምንም።
አደርጋለሁ ዮኒዬ። Personally እንዳልኩ ግን በእኔም ቦታ ሆነ ብታስብ የፈለገ ጥፋት ቢኖርብኝ አይምሮ ምን ያህል እንደተጎዳ ግን እንደ ወንድም እንድትረዳ ይፈልጋል። ሀሳቤን ተረድተኸኛል አባባሌ?
Yeah፣ ግን ምንድን ነው እኔ የምልህ አሁን ምን መሰለህ፣ እኔ ላጠፋሁት አንዳንዴ ስናጠፋ ለሚመጣው ነገር ኃላፊነት መውሰድ አለብን።
ትክክል፣ እሱ እውነት ነው።
ገባ? ጥፋቱ ባይጠፋ ማንም ስምህን አያነሳም። ጥፋት ስላለ ገባ? ከ2 ዓመት በላይ እቺ ልጅ አረብ ሀገር ነው የምትኖረው። ምንም የሌላት ልጅ ናት። እናቷ የታመመባት ሰው ናት። በጣም ችግር ውስጥ ያለች እና ራሷን ልታጠፋ ያለች ሰው ናት። ገባ? ይቺን በዛ pain ያለች ልጅ አንተ አሁን family ዎች አሉ፣ ጓደኞች አሉ፣ ብዙ ሰዎች አሉ። ተፍ ተፍ ብለህ የእሷን ነገር አድርገህ የፈለገው ነገር ቢሆን እኮ ችግር የለውም። ገባ? የሌሎቹ I don't care፣ ወደው ለሰጡ አፍቅረው ለሰጡ ምናምን I don't care። ግን እቺ ልጅ አሜሪካ ልምጣ ብላ ለሰጠችው process ማካሄጃ ተፋልጣ ኧረ በቃ ተበላሸብኝ ጉዳይ፣ ኢትዮጵያ ሄጄ ቆይቼ ነበረ፣ እንደዚህ ቃል ገብቼላት ነበረ፣ ባካችሁ ተባበሩ፣ ሰርቼ ከፍላችኋለሁ ብትል family ዎች እዚህ ነው ያሉት በሙሉ አንዳንድ ሺህ አድርገው ይገጩና ይገላግለዋል። ከዛ ቀስ ብለህ ትሰጣቸዋለህ።
I promise ሁኔታዎችን አመቻቻለሁ። ማርያምን ነው የምነግርህ፣ ቃል ገብቻለሁ። ይሁን አንተ ብቻ ማድረግ የሚገባህን ነገር ነገሮችን ብቻ አንተ አብርድ ዮኒ። እሺ።
ጥሩ ጥሩ። ስለዚህ እንዳታሳፍረኝ አደራ፣ በሰማይ አደራ።
እኔም አልፈልገው ነገርኩህ። የ social media ላይ ወጥቼ እንዲህ እንዲህ ማለትም አልፈልግም። በቃ ከዚህ በኋላ ነገርኩህ። በቃ social media ላይም አልገባም። በቃ ከዚህ በኋላ እሱ በራሴ ቃል የገባሁት ነገር ነው።
ጥሩ።
አባባሌ።
ጥሩ። ይቅርታ፣ ልጅቷ የይቅርታ voice mail ማግኘት አለብኝ። ልጅቷ ይቅርታ የኔ እመቤት ነገሩ አልተስተካከለልኝም፣ ተበላሽቶብኛል፣ ጊዜ ስጭኝ እከፍላለሁ የሚለውን ነገር ከእሷ ጋር voice mail አስቀምጠህ መስማት ፈልጋለሁ።
ችግር የለውም። እኔ እሷን ማውራት ትክክል፣ እሷን አወራታለሁ። አንተንም detail አወራለሁ። አንተ ብቻ በአንተ ጋር ነገሮችን ማብረድ ያለብን ነገሮች አስተካክል። በቃ ይሄን ነው ልል የምችለው።
መልካም መልካም። ቢኒሻ በርታ፣ አደራ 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 ብያለሁ። ይህን ነገር የእኔ ቤተሰቦች አክባሪዎቼ ናቸው። ስለዚህ እነግራቸዋለሁ።
ለዛ እኮ ነው ለዛ ነው እኔ ምስሉ እንደዛ እያልኩ ያለሁት። ሁኔታዎችን እዛ አድርግልኝ። በ social media ላይ ምንም ነገር እንዳይባልብኝ አድርግልኝ። እግዚአብሔር ይዳል።
አይ፣ ምንም ችግር የለም።
በቃ በጣም ሰልችቶኛል። ያልዋሽም በጣም ነው የሰለቸኝ በዚህ ጉዳይ።
Yeah፣ ምክንያቱም እነሱም ትንሽ ልትፈርድባቸው አችልም፣ ልትፈርዳቸው ግን ማስተካከል እንችላለን።
በቃ ችግር የለውም ዮኒ።
አዎ፣ ወደ መፍትሄው ነው እኔ የሚሄደው። ገባ? በመፍትሄ ነው የምናደርገው። በቃ ይመችህ።
የኔ አባት።
መልካም ጊዜ።
Anytime አለሁኝ።
እሺ bro፣ thank you brother።